ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም የምትኖሩ የቴዲ ላቭ ቲዩብ ቤተሰቦች እንደምን አላችሁ? እንግዲህ ከ7 ወር እስር በኋላ ከጓደኛዬ ነስቡ ጋር መጥተናል ማለት ነው። እንደምን አላችሁ? ተናፍቃችኋል። ከዛ እንግዲህ የመጣ ነው ዛሬ ዋናው ምክንያት እናንተ ወንድሞቻችን ምስጋና ለማቅረብ ነው የመጣ ነው። ከዛ በፊት ግን ከኔ ጋር ለ7 ወር ከአንድ ፍራሽ ላይ ታስረን ብዙ ችግር ያሳለፍን ጓደኛዬ ነስብ ቲዩብ ማለት ነው።
አንድ ፍራሽ ላይ
ማታውቁት ካላችሁ ነስብ ቲዩብ ይባላል። ሰላም ይበላችሁና ከዛ ወደ ዋናው ጉዳይ እንገባለን።
ሰላም ሰላም ብያለሁ የቴዲ ራያ ዩቲዩብ ቻናል ተከታታይ። ከ7 ወር በፊት እንኳን የዩቲዩብ ስሙ ቴዲ ላቭ ነበር ነው፣ ትንሽ ተሻሽዬ ልምጣ ብሎ ቴዲ ራያ አድርጎታል። ሰላም ሰላም ብያለሁ። እንዴት አላችሁልኝ? እኛ አለን አልሐምዱሊላህ ረቢል ዓለሚን። እንግዲህ ምስጋና ለሱ ይሁን። ይኸው ተፈተን እንደዚህ የሚመች ቦታ ለመተኛት በቅተናል። 7 ወር ሙሉ እንግዲህ ከቴዲ ጋር አብረን አንድ አልጋ ተጋርተን፣ አንድ ፍራሽ ተጋርተን ለሶስት፣ ያው እኔ፣ እሱ፣ ብሬ፣ አሁን ብሬ እንደ አጋጣሚ ቪዲዮ ስንሰራ ስለሌለ ነው፣ ተጋርተን አድረን በጣም የሚያስቁ ሌላ ጊዜ ቪዲዮ የምንሰራባቸው ነገር አብረን አሳልፈን ለዛሬ በቅተናል። ያ ደግሞ ደስ የሚል ነገር ነው። አልሐምዱሊላህ ጓደኝነት የሚደረጀው፣ ጓደኝነት የሚበረታው ደግሞ በችግር ጊዜ ነውና በጣም የምወደው ጓደኛዬ ነው። ቤቱ ስለተገኘ በጣም ደስ ብሎኛል ቴዲ።
እኔም ደስ ብሎኛል። ከኔ ጋር እንግዲህ ብዙ ችግር አሳልፈ እንደዚህ ፈጣሪ ስለ አደረሰን በጣም ደስ ብሎኛል ማለት ነው። ከዛ በተጨማሪ እንግዲህ በመጀመሪያ ፈጣሪ ከልብ አመሰግናለሁ። ምክንያቱ ጠላት ሀሳቡ የነበረው እኛ እንድንታሰር ወይ እንድንሰቃይ ሳይሆን ያ ጦርነት ምክንያት አድርጎ እኛ ማስገደል ነበረ። ነገር ግን ፈጣሪ ይመስገን ብንታሰርም ተፋተናል። ብዙ ነገር ተምረን ነው የወጣ ነው። ከዛ በፊት ግን ብዙ ሰዎች በተለያዩ ሚዲያዎች ፍትህ ለነ ብሬክስ ሀበሻዊ፣ ለነ ቴዲ፣ ለነ ነሲብ ቲዩብ እያላችሁ ስትጮሁልን የነበራችሁ እህት ወንድሞቼ ምስጋናችን ወደር የለውም፣ ከልብ እናመሰግናለን። ከዛ በተጨማሪ ደግሞ ለ7 ወር ሙሉ ስለኛ ፍትህ ስትፈልግ የነበረች እህታችን ውዴ የመሲ ማለት ነው፣ ወረዳ፣ ዞን፣ ክልል እያለች ስለኛ ፍትህ ስትጮህልን የነበረች፣ ስትከራከርልን የነበረች እህታችን ነች።
የመሲ
እናመሰግንሻለን፣ እንወድሻለን ማለት ነው። ከዛ አንተ የምታመሰግናቸው ሰዎች ካሉ።
እኔም ያው ሁሉንም በአጠቃላይ ጠቅለል አድርጌ ስለኛ ስትሉ ሁሉ ነገር ዱዓ ስታደርጉልን የነበራችሁ፣ ስትጸልዩልን የነበራችሁ፣ እንደየእምነታችሁ ንጽህናችን እንዲያወጣን ፈጣሪ እንዲረዳን አላህ እንዲያግዘን ስትለምኑልን ለነበራችሁ ለሁላችሁ እናመሰግናለን። በጣም ነው የምናመሰግነው። በስም ውዴን ጠርቷታል። በጣም በጣም ለእኛ ስትል ተንከራታለች። የመሲ ታላቅ እህት ናት። እሷንም እንዲሁ ልናመሰግን እንወዳለን። ብዙ ሰዎች አሉ የሚመሰገኑ ጓደኞቻችን፣ በቃ ሁሉንም ብቻ ግን በአጠቃላይ በእኛ ጉዳይ በእኛ መታሰር ለተጨነቃችሁ ሁሉ ከፍ ያለ ምስጋናዬን እኔም ላቀርብ ወዳለሁ። ምክንያቱም ለተደረገልን ነገር ካላመሰገንን እኛ አድራጊዎች መሆን አንችልምና በጣም በጣም አድርገን እናመሰግናችኋለን ማለትን እፈልጋለሁኝ ማለት ነው።
አዎ፣ ለእኛ መታሰር ለበጎ ነው። ፈጣሪ ይመስገን። ዋናው ፈጣሪ ማመስገን ነው። ከዛ በተጨማሪ ደግሞ ለምን አማራ ክልል መጣችሁ ምናምን የምለው በብሬክስ ቤት ገብታችሁ ብታዩት
ይሄን 2-3 ቀን በተከታታይ ሙሉ ዝርዝሩን ጉዳይ ታገኙታላችሁ።
አዎ፣ ዝርዝሩ በብሬክስ ሀበሻዊ አለ። በምን ምክንያት ነው የታሰራችሁት ምናምን ምለውም በዛ አለ። ነገር ግን እኔም በትንሹ መጥቀስ እፈልጋለሁ፣ መናገር እፈልጋለሁ ማለት ነው። እኛ የታሰርነው ምክንያት ምንድን ነው? 10 በማይሞሉ ጠላቶች ወይ ደግሞ የብሬክስ መልካም ስራዎች የማይወዱ ሰዎች ነው ባቀነባበሩት ሴራ ነው የታሰርነው። ነገር ግን ምንም አይደለም፣ ለበጎ ነው። ለምሳሌ ብሬክስ መልካም ስራው የሚጠሉ ሰዎች ሊኖሩ ይችላሉ። እነሱ ደግሞ ምንድን ነው ብሬክስ ለምን የአማራ ህዝብ ደገፈ ወይ ደግሞ ብሬክስ ለምን የትግራይ ህዝብ ረዳ፣ ብሬክስ ለምን የኦሮሞ ህዝብ ወይ
የሰውን ልጅ በአጠቃላይ ለምን ረዳ በሚል ማለት ነው።
ለምን ረዳ በሚል ነው። እንግዲህ ብሬክስ አሁንም ቢሆን ንጹህ ኢትዮጵያዊ ነው። እስካለ ድረስ መልካም ስራው አያቆምም፣ ይሰራል፣ ይቀጥላል። እንግዲህ በመጨረሻ ምንለው ነገር ካለ?
አዎ፣ በመጨረሻ እንግዲህ በሶስታችንም የዩቲዩብ ቻናል፣ በአራታችንም መሲም አለች።
መሲም አለች።
የሚያሳዝን ነገር አሳልፈናል እስር ቤት ላይ። በዛው ልክ ግን የሚያዝናኑ ነገሮችም ነበሩ እና እኔ አሁን ላይ አልሐምዱሊላህ ወጥተነዋል ያንን መከራ። ያ መከራ ለትምህርት ነበረ፣ በሚገባ አስተምሮናል። ግን ከተመልካቾቻችን ጋር እርግጠኛ ነኝ እዛ የነበሩንን አዝናኝ life ኦች እያጋራናችሁ እየተጨዋወትን ዘና እንደምትሉባቸው ተስፋ አድርጋለሁ። በተጨማሪ ደግሞ በሁላችንም ዩቲዩብ ቻናል ታስረናል፣ የሆነ ነገር ሆነናል ብለን የምናቆመው ነገር የለም። እንደውም በተለይ እኔ አሁን ሰነፍ ነበርኩ ዩቲዩብ ላይ በደንብ ጠንክሮ ለመውጣት፣ አዎ፣ በቃ ወስነናል እና ከእናንተ ጋር አብረን ብዙውን ጊዜ እንደምናሳልፍና አስደሳች አስተማሪ የሆኑ ነገራቶችን በዩቲዩብ ቻናሎቻችን ጠብቁን ነው ማለት የምፈልገው በሁላችንም። እና የዩቲዩብ ቻናሎቻችን ደግሞ ያው 7 ወር በጣም ብዙ ጊዜ ነው። ዩቲዩብ አሰራሩን ለምታውቁ ሰዎች ይገባችኋል። Notification ላይልክላችሁ ይችላል፣ የቪዲዮ ለብዙ ሰው ላይልክ ስለሚችል፣ ይሄ ደግሞ የሚፈጥረው የ7 ወሩ እስር ምንም አለመሰራት ነው። እና እኛን ማገዝ የምትፈልጉ፣ እኛን መርዳት የምትፈልጉ ከሆነ፣ ባልተገባ ሁኔታ ታስሯል ብላችሁ የምታዝኑ ሁሉ share፣ like በማድረግ ቪዲዮቻችንን እንድትተባበሩን፣ subscribe ያላደረጋችሁ subscribe እንድታደርጉና እንድታበረታቱን፣ ያለፈው ጊዜ እንዳይቆጨን እንድታደርጉ ከልብ ልለምናችሁ እወዳለሁ። በቴዲ ቤት ሆኜ ለቴዲም ለሁላችንም ማለት ነው። በጣም ነው የማመሰግነው ቤት ስለጋበዝከኝ። አንተ ማለት የምትፈልገው ነገር ካለ መቀጠል ትችላለህ።
እንግዲህ እነሱ ብሎታል። እኛ ለ7 ወር ታስረን ምናምን notification ላይመጣችሁ ይችላል እና ማገዝ የምትችሉ ነገር ብኖር ምንድነው like፣ share፣ subscribe አድርጉልን። በተረፈ ግን ስለኛ ሁላችሁ ጨዋችሁ በተለያዩ ሚዲያዎች ስለኛ ፍትህ ስትፈልጉ የነበራችሁ ወንድሞቼ ምስጋናችን አሁንም ቢሆን በድጋሚ በጣም አመሰግናለሁ። ከዛ ማለት የምፈልገው ነገር ብኖር ደግሞ አሁንም እኔ የእሱን ነገር በሳውዲም ተሰቃይቻለሁ ብዙ ወራት። አሁንም ቢሆን በሳውዲ እህት ወንድሞቻችን እየተሰቃዩ ነውና ድምፅ እንሆናቸው እላለሁ። ፈጣሪ እንግዲህ እነሱም ልክ እንደኛ ታስረን እንደወጣ ነው፣ ፈጣሪ ድረስላቸው።
አሜን።
ሁላችንም በያለንበት በ FB በተለያዩ ሚዲያዎች ድምፅ ብንሆናቸው እላለሁ። እንወዳችኋለን።
ሰላም።